ክርስቲያን አፍቀርክዋ ለቤተ ክርስቲያን አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን ዘኢትዮጵያ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተዘጋጀ የሚቀርብላችሁ የቤተ ክርስቲያን ታሪክ የተሰኘው መርሃ ግብራችን ነው። ከባለፈው ሳምንት የቀጠለውን እንድትከታተሉን በአክብሮት እንጋብዛለን።
ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ
በዛሬው ዕለት መምህር መኮንን ወርቅነህ በቅድስት ሥላሴ መንፈሳዊ ኮሌጅ የዓለም አብያተ ክርስቲያናት ታሪክ መምህር የሆኑትን አቅርበንላችኋል። እንድትከታተሉን በአክብሮት እንጋብዛለን።
ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን
ጦር መበተን ምክንያት ሆነ። ሌላው ሶስተኛው ደግሞ የእንግሊዙ ንጉስ The Lion Hearted Richard የተባለው እሱም እንዲህ የተዋጋ ብዙ ከተሞችን አስለቅቋቸው ነበረ።
ግን እስከ መጨረሻው፣ ምክንያቱም አንዳንድ ጊዜ ጦርነት እንግዲህ ምን አለ እንዲያው ብዙ ጊዜ በእንግሊዝኛ ቃላት የሚጠሩ አሉ። ይሄ ስትራቴጂ፣ ታክቲክ የምትለው ነገር አለ እና አንዳንድ ጊዜ ከተማ እያስለቀቅ ወደፊት ስትገሰግስ ጠላት ከአንድ ቦታ ሆኖ ይጠብቅሃል። እዚያ ቦታ ላይ እርግጠኛ ሆኖ እንደሚያጠቃ ሲያውቅ ነው። ምሳሌ በሁለተኛው ዓለም ጦርነት የቀዩ ጦር፣ የሂትለር ጦር ማለት ነው፣ ሩሲያን እያጠቃ፣ ድሮ ሶቪየት ህብረት ነው። ሶቪየት ህብረትን እያጠቃ ሲገሰግስ፣ ሩሲያን እየተቆጣጠረ ሲሄድ በበረዶ ውስጥ የሚሰለጥነው ቀዩ ጦር የጀርመንን ጦር እዚያ ሲደርስ ብዙ ሺህ ኪሎ ሜትር ወደፊት ሄዷል የሂትለር ጦር። ሆኖም ሶቪየት ህብረቶች የሂትለር ጦር ከአንድ ቦታ ላይ እንደሚሸነፍ ያምኑ ነበረ። ስለዚህ ሩቀት ቦታ እስከሚሄድ ጠበቁትና እኒህ ታክቲክ፣ ስትራቴጂ የሚባሉ አሉ። ጠላትህ ወደፊት ብዙ እንዲሄድ ትፈቅድለታለህ በውጊያ፣ ምኑን ከተማመንህ? የማይመለስ መሆኑን ካወክ ማለት ነው። እና እንግዲህ አሁን እነዚህም አንደኛ አማሌቃውያን ምድራቸው ነው፣ ቦታቸው ነው። እነዚህ ደግሞ ከሩቅ አገር መጠው ነው፣ ስንቅ ይዘው ነው የሚመጡ። ስለዚህ ቦታህን በምታውቀው ቦታ መዋጋትና በማታውቀው ቦታ መዋጋት ልዩነት አለው። ምን ይላሉ? እንዲያውም ድመት በቦታዋ ሁልጊዜ አሸናፊ ናት ይላሉ ማለት ነው። ወይም ሰው በአገሩ ወይራም ይባላል።
ድንቅ ነው መምህር። የሶስተኛው የመስቀል ጦርነት ራሱ የቁስጥንጥንያው ንጉስ የአውሮፓን እርዳታ ጠይቋል። በኋላ ግን ስጋት አደረበት እኮ እሱም የምናየው ምንድነው ሰላሀዲን ጋር ከቱርኮች ጋር ስምምነት ፈጠረ። አንደኛ የሐሰት መንገድ መሪ ልኮ ብዙ ጦር ጠላቶቻቸው ጋር ሳያስቡት እንዲገናኙ አድርጎ አስጨርሷቸዋል። ስንቅም አልረዳቸውም።
እንግዲህ በእርግጥ የተለያየ የታሪክ አመለካከት አለ። አሁን ከሶስተኛው የመስቀል ጦርነት ቀጥለን የምናገኘው አራተኛውን የመስቀል ጦርነት ነው። አሁን የተባለው ነገር እንግዲህ ይህ ነገር በትክክል ነው ማለት ምዕራባውያን ወይም የመስቀል ተዋጊዎች፣ ሶስተኛው የመስቀል ተዋጊዎች ጥቃት እንዲደርስባቸው አድርጓል፣ አልተባበራቸውም የሚለው ነገር እንግዲህ ምናልባት ይህን በሌላም መንገድ ብናየው ጥሩ ነው። ምክንያቱም አራተኛው የመስቀል ጦርነት ስናይ ምዕራባውያኑ፣ እንመጣበታለን ኋላ፣ ወደ ኢየሩሳሌም ከመዝመት ይልቅ ቀጥታ ያጠቋት ቁስጥንጥንያን ነው። እንግዲህ ታሪክ ሲጻፍ ምናልባት ይህ አሁን የተባለው የቆዩ ሰዎች በአራተኛው የመስቀል ጦርነት የተደረገውን ጥፋት ለሽፋን ያስቀመጡት ነገር ነው የሚሆነው እንጂ እስላሞች እኮ አስጨንቀው ቁስጥንጥንያን ከበዋታል። በሚያስጨንቅ ሁኔታ።
መልካም፣ ጥሩ።
እንዲያውም በአንደኛ የመስቀል ጦርነት አሌክሲ ኮመነስ ለመጀመሪያ ጊዜ ፓፓውን ኡርባን ዳግማዊን የጠየቀ፣ የድረሱልኝ ጥሪ ያሰማ የቁስጥንጥንያው ንጉሠ ነገሥት ነው ማለት ነው።
እንግዲህ ምዕራባውያን ጸሐፊዎች የሚሉት ቁስጥንጥንያ ለጦሩ አለመሳካት፣ ለውጊያው አለመሳካት እንቅፋት ሆናብናለች ነው።
የመስቀል የአራተኛውን የመስቀል ጦርነት የምዕራባውያን ተዋጊዎች ጥፋት ለመሸፈኛ
ለመስቀል ጦርነት የመጡ ጦረኞች ከጀርመን፣ ከፈረንሳይ፣ ከጣሊያን፣ ከተለያየ ሀገር ነው። ሁሉም የየራሳቸው የፖለቲካ አመለካከትና ሀሳብ ያላቸው።
ልክ ነው።
እርስ በርሳቸው አለመግባባት እንዲፈጠርባቸው ምክንያት አልሆንም? ይሄ ስነ ምግባራዊስ እንዲሆኑ።
እንዲያውም በመጨረሻ እዚህ ላይ ስለ መስቀል ጦርነት ስንደመድም ለምንድን ነው የምዕራብ ክርስቲያኖች የመስቀል ጦርነቱን በድል አድራጊነት ለምን አልተወጡትም ብለን ስንጠይቅ አንዱ ትልቁ አንዱ አንዱን ይጠረጥረው ስለነበረ፣ እንግዲህ የፈረንሳዩ ንጉሥ አለ፣ የራሱ ጦር አዛዥ ነው። የጀርመኑ ንጉሥ አለ፣ የራሱ ጦር አዛዥ ነው። እናም እያንዳንዱ ሲዋጋ ህልም አለው፣ የራሱን ጥቅም አስጠብቆ ነው የሚዋጋ። ስለዚህ ምን አለ መሰለህ፣ ውስጥ ውስጡን ምሳሌ የጀርመን ጦር ሳይነካ ቢቀር እና የፈረንሳይ ጦር ቢያልቅ ድሉ ቢገኝ ኢየሩሳሌምን የራስ ለማድረግ ማን ነው ተጠቃሚ የሚሆነው?
ጀርመን ነው።
ያው ጀርመን ነው ማለት ነው። እና እንደዚህ አድፍጦም ቢሆን ውስጥ ውስጡን የራስን ጥቅም የማስጠበቅ ሁኔታ አለ። ስለዚህ ኢየሩሳሌምን ከልባቸው ለክርስቲያኖች የመመለስ የሚል ዓላማ ይዘው አይደለም የተዋጉት። እንዲህ አይነት ራዕይ ስላልነበራቸው ነው አንዱም ሽንፈት እንዲደርስባቸው
እርስ በርሷ የምትለያይ መንግስት ሆኗል ማለት ነው።
አዎ። እና ይሄ ነው እያንዳንዱ እንግዲህ ለጥሪያቸው ቢነሱም ግን እንዲያውም በቅድም እንዳልሁት ወይም ተማርካ ኢየሩሳሌም ብትቆይ ራሱ እነዚህ ሶስቱ ሀያላን መንግስታት፣ እንግዲህ ሌላ ጸሐፊ ሶስቱ ቄሳሮች ብሎ ይጠራቸዋል። ማለት እነዚህ እርስ በርሳቸው ይዋጉ ነበር የሚል አስተያየት አለ።
ድንቅ ነው መምህር። ከዚህ በኋላ ደግሞ የሆነው ነገር ምንድን ነው? መቼም ሰው በተፈጥሮ እግዚአብሔር ላከኝ ብሎ የሚመጣን ሰው የመቀበል ዝንባሌው ዓለም አቀፋዊ ነው። አንድ የ12 ዓመት ፈረንሳዊ እረኛ ወደ ከተማ ገብቶ ወጣቶችን ሕፃናትን ሰብስበህ ይዘህ ሂደህ ውጊያ አድርግና ኢየሩሳሌምን ነጻ አድርግ ብሎ ልኮኛል ክርስቶስ ብሎ መስበክ ጀመረ። ይሄ የመስቀል ጦርነትስ እንዴት ነበረ?
እንግዲህ የሕፃናት የመስቀል ጦርነት የሚባል አለ። በዚህ ጦርነት በአጠቃላይ ከፈረንሳይና ከጀርመን፣ ፈረንሳይም ብቻም ሳይሆን ከጀርመን ውስጥም አሉ። ያ እንግዲህ የፈረንሳዩ አሁን ያልኸውን ይህ ቀስቃሹ እስጢፋኖስ ይባላል። የጀርመኑ ደግሞ ኒኮላስ ይባላል። እና በእርግጥ በአንድ ጊዜ የሄዱ አይደለም፣ በተለያየ ጊዜ ነው የሄዱ። ከፈረንሳይ 30 ሺህ፣ ከጀርመን ወደ 20 ሺህ የሚሆኑ በድምሩ 50 ሺህ ሕፃናት ወደ ኢየሩሳሌም ዘምተዋል። ይህ ለምን ተደረገ ሲባል እንግዲህ አሁን ሺህ ዓመትን ወደ ኋላ ሂደን ነው የምናየው። ሺህ ዓመት ወደ ኋላ ሂደን ስናይ ሃይማኖት በሰዎች አይምሮ ውስጥ እንዴት ነበረ? በእግዚአብሔር ስም በሚመጡት ሰዎች የነበረው ክርስቲያን አመለካከቱ እንዴት ነው? ምናልባት አሁን ሺህ ዓመት አልፎ ስናየው ሃይማኖት ብዙ ሰው በሃይማኖቱ ተጠራጣሪ ነው። ብዙ ነገሮች አሉ። ዓለማዊነት፣ ኢአማኒነት ሙሉ በሙሉ የመጣበት ዘመን ነው። በዚያ ዘመን ግን ስናይ በተለይ በእግዚአብሔር ስም የሚመጡትን፣ በቤተ ክርስቲያን የሚመጡትን ሰዎች ሙሉ በሙሉ ማለት ወይም በሌላ አባባል 100% በሚል ሁኔታ ሰው ይቀበላቸዋል። እና በመስቀል ጦርነት የምዕራብ አውሮፓ ታላላቅ ዜጎች አለቁ። ጦርነት እንግዲህ የሚመረተው መከራ ነውና ለጦርነት የደረሰው ከ18 ዓመት በላይ የሆነው ትላልቁ ሰው በጦርነቱ አለቀ። አሁን እንግዲህ የቀሩ ሕፃናት ናቸው። እንደውም ምንድነው ብሎ የጻፈው ታሪክ ጸሐፊው እነኚህ የሕፃናት የመስቀል ተዋጊዎች የሚላቸው ሙሉ በሙሉ በሚባል ሁኔታ እድሜያቸው ከ12 ዓመት በታች የሆኑ ናቸው ነው የሚል። እንግዲህ ልብ በል፣ ከ12 ዓመት በታች የሆነ ሰው ስለ ጦርነት ምን ያውቃል? የጦርነት አመለካከት እንግዲህ ጦርነት ትልቅ ሙያ የሚጠይቅ ነው፣ ስልትን የሚጠይቅ ነው። እኒህ ግን እድሜያቸው ከ12 ዓመት በታች የሆኑ ህፃናት ለምን ዘመቱ ሲባል ከ18 ዓመት በላይ የሆነው በጦርነቱ አለቀ። አሁንም ምዕራባውያን አይምሯቸው ኢየሩሳሌም ስለነበረ በዚህ የተነሳ ደግሞ እድሜያቸው ከ12 ዓመት በታች የሆኑ ህፃናት ወደ ጦርነቱ ሄዱ። ግን ውጤታማ አልሆኑም። ሁሉም በውሃ ጥም አለቁ። ከዚያ የተረፉት በባርነት ተሸጡ። የተመለሰ የለም። እንግዲህ እዚህ የምናይ ኢየሩሳሌም በምዕራቡ ህፃናቱም ታላቁም ታናሹም ስለ ኢየሩሳሌም ወጥቶ ቀርቷል የምናየው ነገር ለዚህ ነው። ትላልቁ ስላለቀ ነው፣ ጦርነቱን ማቆም ስላልፈለጉ እና ፈረንሳይም ሳይሆን ጀርመን ውስጥም ደግሞ ኒኮላስ የሚባለው ልክ እንደዚሁ ህፃናትን አሰባስቦ ወደ ኢየሩሳሌም ዘምቷል። አሁንም ምንም የተገኘ ውጤት የለም ማለት ነው።
የሚደንቅ ነው። ጴጥሮስና የህፃኑ እስጢፋኖስ አሁንም የአውሮፓን ህዝብ ለሁለተኛ ጊዜ አታለውታል። የሚገርመው ነገር ብሪንዲዝ ላይ ሲደርሱ የብሪንዲዝ ሊቀ ጳጳስ ይሄ የክርስቶስ ቃል አይደለም ተመለሱ ቢላቸው አንተን አንሰማም ክርስቶስን ነው የምንሰማው ነው ያሉት። አልተቀበሉትም። ያው የባሪያ ፈንጋዮች ማርስሌስ ከተማ አገኟቸው። አታለው መርከብ ወስደው ግማሹን ማዕበል በላው፣ ግማሹን ባሪያ አድርገው ሸጡት። አሁን የምንመጣው ደግሞ ወደ አራተኛው የመስቀል ጦርነት ነው። አራተኛው የመስቀል ጦርነት ሲነሳ እንደገና የጦርነቱ ቀስቃሽ ማን ነበረ?
እንግዲህ አሁንም ከላይ እንዳልነው የአውሮፓን ተዋጊዎች በተለይ የመስቀል ተዋጊዎችን የምታደንቃቸው ተስፋ ለመቁረጣቸው ነው። የሚዋጉት ደግሞ መንደራቸው ሳይሆን ሩቅ ቦታ ተጉዘው ነው። እንግዲህ በመልክዓ ምድር እይታ ስናየው ኢየሩሳሌም ከጀርመን ያላትን ርቀት፣ ኢየሩሳሌም ከፈረንሳይ ከእንግሊዝ ያላትን ርቀት ልብ በል እና ሩቅ ቦታ ተጉዘው ሂደው ነው እንግዲህ በየብስ ተጉዘው በመርከብ ተጉዘው እንዳላቸው። አሁን ሶስተኛ የመስቀል ጦርነት እንዳልተሳካ ሲያዩ ሌላው ደግሞ ቀጣዩ ስንተኛው ነው? የመስቀል ጦርነት ነው። አራተኛ የመስቀል ጦርነት። አራተኛ የመስቀል ጦርነት ከ1202 እስከ 1204 ዓመተ ምህረት የተደረገ ጦርነት ነው እና ይህ ጦርነት እንግዲህ ከሌሎች ጦርነቶች ለየት ያለ ሁኔታ ታይቶበታል። አንደኛ የቬኒስ ነጋዴዎች እጃቸውን አስገብተውበታል ይላል አንዱ ጸሐፊው። ምክንያቱም የቁስጥንጥንያ ነጋዴዎች ለቬኒስ ነጋዴዎች ወይም የምስራቅ ነጋዴዎችን ለመቋቋም በምስራቁ በተለይ በዚህ በቀይ ባህር አካባቢ ወይም በምስራቁ የሮማውያን ግዛት የንግድ ቦታ ለመያዝ ትልቅ ሴራ አሲረዋል ይላል ታሪክ ጸሐፊው።
ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን ዘኢትዮጵያ
የቬኒስ ሰዎች እና ነገሩ እንዴት ተጀመረ? የመስቀል ተዋጊዎችን የቬኒስ ነጋዴዎች እኛ ከቬኒስ እስከ ቁስጥንጥንያ እኛ እናጓጉዛችኋለን እና ገንዘብ ክፈሉን፣ የምናስከፍላችሁ ገንዘብ ጥቂት ገንዘብ ነው የሚል ጥያቄ አቀረቡ። አሁን የመስቀል ተዋጊዎች እንግዲህ ብዙዎች ገንዘብ የሌላቸው ናቸው። ከቬኒስ ተነስተው፣ ቬኒስ ከጥንታውያን የጣሊያን ከተሞች አንዷ ናት። ከእስተ ቁስጥንጥንያም ገንዘብ የለንም አሉ። እንግዲያው ከጦርነቱ በኋላ በጉልበት ትሰሩልን አላችሁ አሉ። ስለዚህ ምንድነው ጥሩ አሉ፣ ተስማሙ። የሚሆነውን የሚያውቅ የለም። እንግዲህ አሁን ይህ ስታየው አሻሚ ነው። ገንዘብ ከሌላችሁ በጉልበታችሁ ሰርታችሁ ትመልሱልን አላችሁ አሉ። አሁን እኒህ የመስቀል ተዋጊዎች፣ የአራተኛ የመስቀል ተዋጊዎች እንግዲህ በመርከብ ከሄዱ ወደ ቁስጥንጥንያ ቶሎ እንደርሳለን ብለው አሰቡ። ሆኖም የቬኒስ ነጋዴዎች፣ የቬኒስ ሰዎች አሁን ካደረሷቸው በኋላ በገንዘብ ከሚጨቃጨቁ ግን አንድ ልዩ ተልእኮ ሰጧቸው። ምን አይነት ተልእኮ ሲባል ከቁስጥንጥንያ ነጋዴዎች ጋር እንዲጣሉላቸው። ለምን እንዲጣሉላቸው? ምክንያቱም በንግድ ቁስጥንጥንያ ተወደቀች አንደኛ ሆነው የሚቀጥሉት የቬኒስ ነጋዴዎች ናቸው። እና ውስጥ ውስጡንም የመዋዕለ ምጣኔ ምጣኔያዊ ጦርነት የምጣኔ ሀብት ጦርነትም ነበረው። እና ይህን ተልእኮ ይዘው እንግዲህ በቁስጥንጥንያ አድርገው ወደ ኢየሩሳሌም መሄድ ፈለጉ። በእርግጥ በጣሊያን አድርገው እኮ በሶሪያ አድርገው መምጣቱ ይቀላቸው ነበረ። የቱ ነው አሁን ስናየው በመልክዓ ምድሩ ወደ ፍልስጤም ለመምጣት የመስቀል ተዋጊዎች ቀጥታ በጣሊያን አድርገው እንግዲህ መጀመሪያም ወይም ከኦስትሪያ ከተነሱም የኦስትሪያ ተዋጊዎች በአድሪያቲክ ባህር አድርገው ከዚያ ወደ ኢጣሊያን መጥተው ወይም ወደ ዩጎዝላቪያ ወደ በግሪክ አድርገው ቀጥታ ወደ ሶሪያ መምጣት ይችሉ ነበረ። ነገር ግን ምንድነው እነዚህ ሰዎች ወደ ቁስጥንጥንያ፣ ቁስጥንጥንያ እንግዲህ ሩቅ ናት፣ ወደ ላይ ተሄዶ ነው የምትገኘው። የት ነው? በኤጂያን ባህር፣ የኤጂያን ባህር ወሽመጥ ሂዶ ሂዶ ጥቁር ባህር ከሚደርስበት ቦታ ብዙ ሺህ ኪሎ ሜትር ከሄደ በኋላ ነው። ስለዚህ ተጠማዘው ነው የሚመጡት። እና በአራተኛው የመስቀል ጦርነት ወደ ቁስጥንጥንያ ከሄዱ በኋላ እነዚህ የመስቀል ተዋጊዎች የፍልስጤም ከመዋጋት ይልቅ ቁስጥንጥንያን ማጥቃት ጀመሩ። ለምን አጠቁ? ምክንያቱም ተልእኮ ተሰጥቷቸዋል። አንደኛ ከጉባኤ ኬልቄዶን በኋላ፣ ሌላው ደግሞ በ1054 ዓመተ ምህረት ምዕራባውያንና ምስራቃውያን ተወጋግዘው ተለይተዋል ማለት ነው። በሊዮ ዘጠነኛና በሚካኤል ሰሩራሪዮስ መካከል ተወጋግዘው ተለያይተዋል። እንዲያውም ምስራቁና ምዕራቡ በ1054 ተወጋግዘው ቢለዩም ይላል እስከ አራቱ የመስቀል ጦርነት ጊዜ ድረስ ክርስቲያኖች አንዱ በአንዱ ቤተ ክርስቲያን የቅድስና አገልግሎት ያገኝ ነበረ። ተራው ክርስቲያን አንዱ አንዱን እንደ መናፍቅ አያየውም ነበረ ይላል። ነገር ግን ያ በ1054 የተደረገው መወጋገዝ ሙሉ በሙሉ ወደ ታች ወርዶ ወደ እያንዳንዱ ክርስቲያን የደረሰ በአራተኛ የመስቀል ጦርነት ነው። ምን አደረጉ? የመስቀል ተዋጊዎቹ የቬኒሳውያንን ተልእኮ ይዘው መጥተው አንደኛ ንጉሠ ነገሥቱን ከስልጣን አባረሩት በአራተኛ የመስቀል ጦርነት። ስለዚህ ባልድዊን የሚባለውን የራሳቸውን ሰው አነገሱ። እንግዲህ አንግሰውም አልቀረም። ጥሩ የምዕራብ አንድ ምዕራባዊ ሰው በቁስጥንጥንያ ከነገሰ ቢያንስ አገር ለመምራት ወታደር ያስፈልገዋል፣ ተከላካይ ወታደር። ያ ተከላካይ ወታደር ደግሞ ሀብት ንብረት ይፈልጋል። ሀገሪቱም ምን ያስፈልጋታል? ሀብት ንብረት ያስፈልጋታል። ነገር ግን ንጉሱ እንዳይቃወማቸው ወታደሮቹ ሲዘርፉ ባልደዊን የሚባለውን የራሳቸው ሰው አነገሱና የቁስጥንጥንያን ሀብት ንብረት ሙሉ በሙሉ በሚባል ሁኔታ ዘረፏት፣ አወደሟት ማለት ነው። እንግዲህ ውሻ በቀደደው ጅብ ይገባል ነውና በ1453 ዓመተ ምህረት መሐመድያን የሚባሉት ወራሪዎች በአጭር ጊዜ ውስጥ እንደው 2 ወር ባልሞላ ጊዜ ውስጥ በቀላሉ በየብስና በባህር ተዋግተው ቁስጥንጥንያን የማረኳት ምንድን ነው? በዚህ በተደረገው ጦርነት በ1204 ዓመተ
ያ ግን መምህር ቁስጥንጥንያን እንዲወጉ ያደረጋቸው አሌክሲዮስ የተባለው የአባቱን መንግስት የቀማውን አውርደው እንትን ካሉለት ገንዘብ ስንቅ እንደሚሰጥ ጠይቋቸው ነው። እነዚህኞች ደግሞ የቬኒስ ነጋዴዎች ሃንጋሪን ወቅቶ የሃንጋሪ ከተማ ዛራን ለዚያ እንዲያደርጉላቸው ነው የሚለውስ?
አሁን ወደ ታሪክ ስንመጣ ራስን የመከላከል ሁኔታ አለ። አዎ ራስን አሁን የመስቀል ተዋጊዎች ሩቅ መንገድ አላቸው። የት ነው ዋናው ዓላማቸው? ኢየሩሳሌምን የክርስቲያኖች የማረክ ተልእኮ ነበረ። ነገር ግን የቬኒስ ሰዎች ጠለፏቸው። ነገሩን ስናየው ምን እኛ እናመላልሳችሁ፣ ገንዘብ ክፈሉን፣ በርካሽ ገንዘብ ርካሽም በርካሽም ሂሳብ የምንከፍለው የለንም ሲሏቸው በጉልበት ኋላ ታገለግሉናላችሁ ከጦርነቱ በኋላ።
ትራንስፖርት
እንግዲህ ለውጊያ ወጥቶ የሚመለስ ሰው ሊሞትም ይችላል፣ ላይመለስም ይችላል። ሆኖም ምን ሆኑ? ተዋጊዎቹ እሺ ብለው በእነሱ መርከብ ተሳተፉ። ዋናው ሮማውያን የምስራቁ ሮማውያን ግዛትና ምዕራባውያን በሁሉም ነገር መለያየት ጀምረው ነበር እና እንግዲህ የመጠቃቃቱ ሁኔታ አለ። የመጠቃቃቱ ሁኔታ እና በመጨረሻ እንግዲህ አንዱ ሰው ማለት ነው ተጠያቂ ላለመሆን የራሱን ታሪክ መጻፉ የማይቀር ጉዳይ ነው።
እንጂ እንግዲህ ምንድነው በዚህ በቤተ ክርስቲያን ታሪክ የተጻፈው? በእርግጥ የመስቀል ጦርነትን ሃይማኖትን መሰረት ሲያረጉ የጻፉ ሰዎች አሉ። እንደገና ሃይማኖትን መሰረት አድርገው የጻፉ ሰዎች አሉ። ሃይማኖትን መሰረት አድርገው የጻፉ ሰዎችና ሃይማኖትን ወይም ይሄ በእንግሊዝኛው ምንድን ነው ይሄ secular historians የምንላቸው አለ አይደለ? እነሱ የሚሉት ልዩነት አለው። እንግዲህ አሁን ሃይማኖትን መሰረት አድርገው የጻፉ ሰዎች ምንድን ነው የሚሉት? በተለይ የቬኒስ ሰዎች የቁስጥንጥንያን ሰዎች የማጥፋት ተልእኮ ነበራቸው። የንግዱንም ቦታ፣ ሌላው ቤተ ክርስቲያኗም እንደ መናፍቃን ስለሚቆጥሯት እንግዲህ ነጋዴዎች ከሌሉ ህዝቡም የለም፣ ህዝቡ ከሌለም ደግሞ ምዕራቡ አሁን ከዚህ ቀጥለን የምንመጣበት ሁለት ታላላቅ ክስተቶች አሉ። እንግዲህ በሌላ ጊዜ በተለይ የቁስጥንጥንያ ነገስታት እነ ሚካኤል ዘጠነኛንና ዮሐንስ ስምንተኛን ስናይ እነዚህ ምዕራቡና ምስራቁን አንድ ለማድረግ ትልቅ ተልእኮ ይዘው የተነሱ ነገስታት ነበሩ እና እነዚህ ነገስታት ምስራቁንና ምዕራቡን አንድ የማድረግ ጥያቄ ሲያቀርቡ ለፓፓው የቀረበላቸው ቅድመ ሁኔታዎች ነበሩ። ከዚህ አንጻር ስናይ የሮማ ካቶሊክ ቤተ ክርስቲያን ኢየሩሳሌምንም የራሷ ከማድረግ በተጨማሪ ምክንያቱም እነዚህ filioque የምንላቸው እንደገና papal claims የምንላቸው ይሄ ምንድን ነው የጳጳሱ የልዕለ ኃያልነት ጥያቄ እነሱን ወደ ቁስጥንጥንያ የማውረድ ተልእኮ አለ ማለት ነው። ስለዚህ እነዚህ ተልእኮዎች ካሉ እምቢ ብሎ የሚጠነክርብህን ሰው ታደክመዋለህ። በምን? በሀብት እና በሌላውም ነገር። እና እንግዲህ ይሄ ተደረገ። እንደውም ወደ ፍልስጤም ጉዞ ሳያረጉ ነው። ብዙም ሂዶ የተዋጋ የለም በመስቀል ጦርነት። እና የአራተኛ የመስቀል ጦርነት ምን ይባላል በታሪክ? መጥፎው የመስቀል ጦርነት። ምክንያቱም የምዕራብ ክርስቲያኖች የምስራቅን ክርስቲያኖች ያጠፉበት እና ይህም ጥፋት በአንድ ጊዜ ብቻ የቀረ ሳይሆን ዘመን ተሻጋሪ ሆኖ በ1453 ዓመተ ምህረት ቁስጥንጥንያ በአማሌቃውያን እጅ ለዘላለም በሚቻል ሁኔታ ማለት ይቻላል እንድትገባ የተደረገበት፣ ሀጊያ ሶፊያ መጀመሪያ ቆስጠንጢኖስ የሰራው፣ ከዚያም ንጉሠ ነገሥት ጁስቲንያን በ537 በከበሩ ድንጋዮች ያሰራው ሀጊያ ሶፊያ ወደ መስጊድነት የተቀየረበት እስከ 1914 ዓመተ ምህረት ድረስ ማለት ነው።
ድንቅ ነው መምህር። እንግዲህ እንደምናየው የአራተኛው መስቀል ጦርነት የቀረው እዚያው ቁስጥንጥንያና ሃንጋሪ ላይ ነው። ዓላማቸውን ቀይረው የተነሱበትን ትተው ወደ ሌላ ታጠፉ። ይሄ ትልቅ ስህተት ነበረ። ስለዚህ አሁን በዚህ ጦርነት ላይ ክርስቶስ እንዲተናገረን ራእይ ያሳየን የሚለው ነገር ሁሉ በጥያቄ ምልክት ውስጥ እናስቀምጠውና ሌላ ጊዜ የምንወያይበት ይሆናል።
እንግዲህ እንዲያው እዚህ ላይ አንድ ነገር ለማድረግ ይህ እግዚአብሔር ነገረን የሚለው እኮ በመጽሐፍ ቅዱስ ውስጥም ተጽፎ የምናገኘዋለን። ምሳሌ ናቡከደነጾር ዳግማዊ ግብፅንና እስራኤልን ለመማረክ እያንዣበበ ባለበት ዘመን ብቅ አሉ ኤርምያስና ሐናንያ። ኤርምያስ እውነተኛ ነቢይ እግዚአብሔር የሚናገረውን ከእግዚአብሔር መንፈስ ሰምቶ፣ ሐናንያ ደግሞ የውሸቱን ነው። እና ሐናንያ የውሸት ትንቢት ይናገር ስለነበረ፣ ልቦለድ ስለነበር ለጆሮ እንድትስማማ አድርጎ ነው የሚያቀርባት። ኤርምያስ ግን ከእግዚአብሔር ስለሚሰማ የሰማትን እንዳለች ያቀርባታል። እና ሁልጊዜ ልቦለድ የሆነች ነገር የምትነገር አንደኛ የሰውን ስነ ሕሊና አይቶ ለጆሮ እንዲስማማ አድርጎ ነው። ምን ይል ነበር ሐናንያ? ኤርምያስ ኃይል ከኛ ጠፍቷል፣ ኑ እጃችንን ለናቡከደነጾር እንስጥ፣ አሁን እግዚአብሔር ባሪያዎች እንድንሆን አዟል ብሎ ሲል ሐናንያ ምን ይል ነበር? ኃይለኛ ነው፣ ቤተ እስራኤል ታሪካችሁን አስቡ፣ እንዋጋ ይል ነበር። አሁን ሰዎች ማንን ሰሙ? ኤርምያስን ልክ እንደ ባንዳ ነው የቆጠሩትና አዘቅት ነው ወስደው የጣሉት። ማንን አከበሩት? ሐናንያን። ስለዚህ እንግዲህ ወደፊት ስንመጣ ቅድም ብለነዋል፣ ትንቢት በሂደት የሚታይ ነው። ስለዚህ ማነው እውነት ሆኖ የተገኘው? የኤርምያስ ቃል ነው ማለት ነው። ኢየሩሳሌም እስከምትቃጠል ድረስ እስራኤል ተዋረደች።
የሚደንቅ ነው። አሁን እዚህ ላይ ሌላ የምንረዳው ነገር ምንድን ነው? እግዚአብሔር አሸናፊ ነው። በባሪያዎቹ ላይ አድሮ ይዋጋል፣ ያሸንፋል። እግዚአብሔር ነውና።
አዎ፣ ከፍጥረት ጎን ሆኖ ሁሉ።
አዎ፣ እነሱ ግን የተታለሉት ምንድን ነው? ደግሞ በጦርነት ጊዜ አርማቸው ቀይ መስቀል ተሰርቶ በልብሳቸው ላይ ይለጠፋል። ግንባራቸውን ተተኩሰው መስቀል ያደርጋሉ። ቃላቸው ምን ነበረ? ይህ የእግዚአብሔር ፈቃድ ነው እያሉ ነበር እንዲዘምቱ የተደረገው። የሚገርም ወገኑ ሽንፈት ሆነ። በመጽሐፈ ሳሙኤል ላይ አንድ አስገራሚ ታሪክ አለ። የእስራኤል ሕዝብ ከእግዚአብሔር መንገድ ውጭ ሆኖ በኃጢአት ተዘፍቀዋል። እግዚአብሔር ሲጣላ ደግሞ አይታወቅም። እዚያው ሰው ነው የሚያስነሳው። ሰው ሰውኛ መስሏቸው ጦርነት ውስጥ ገቡ። ሲገቡ 36 ሰው ሞተባቸው። ተመልሰው ስብሰባ አደረጉና ምን አሉ? እስካሁን ባደረግናቸው አውደ ውጊያዎች አሸናፊ ነን። ምንድነው ምክንያቱ አሉ። አይ ታቦተ ጽዮንን ይዘናት ስላልመጣን ነው አሉ። ሄዱ፣ ታቦተ ጽዮንን ይዘው መጡ። ታቦቷ ስትመጣ ህዝቡ ምን አለ? ወውኡ ኩሉ ህዝብ በአብይ ቃል እስከ ነትርዕድ ምድር፣ አሸዋውን እየበተኑ ድል የኛ ነው አሉ። እግዚአብሔርን አላወቁትም ነበር ማን እንደሆነ። ሲገቡ 36,000 ሞተ።
ታቦቷም ተማረከች።
እግዚአብሔር ከእውነት ጋር ከፍትህ ርትዕ ጋር ሆኖ ይዋጋል እንጂ ከሐሰት ጋር የለም።
ቤተ መቅደሴን ይማርክ ዘንድ ናቡከደነጾርም ባሪያ አድርጌ የመረጥኩት እኮ ነው። አዎ፣ ማለት ፍትህ ስለጠፋ።
አርጤክስ በትሬ ነው ይላል። ህዝቡን ለመቅጣት የአሕዛቡን ንጉሥ በትር አድርጎ ያስነሳል እግዚአብሔር። እግዚአብሔር ከእውነት ጋር ነው ያለው ነው ምንጊዜም።
ልክ ነው።
ከተነሳያን ጋር ነው ያለው ነው። ከመምህር መኮንን ወርቅነህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ሥላሴ መንፈሳዊ ኮሌጅ የዓለም አብያተ ክርስቲያናት የታሪክ መምህር ከሆኑት ጋር የታሪክን እይታ እንደየሀገሩ እንዲሁም ደግሞ ከአንደኛው እስከ አራተኛው ደረጃ የነበሩትን የመስቀል ጦርነቶች በዚህ መልኩ አቅርበንላችኋል። መምህር በእጅጉ እናመሰግናለን። የዕለቱን መርሃ ግብራችንን እዚህ ላይ እናጠናቅቃለን። ቀሪዎቹን መርሃ ግብሮች እንድትከታተሉ በአክብሮት እንጋብዛለን።
ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን አእመርክዋ ለቤተ ክርስቲያን አፍቀርክዋ